በተሰበሰብን ቁጥር 10 ሚሊዮን፣ በተሰበሰብን ቁጥር 2 ሚሊዮን፣ በተሰበሰብን ቁጥር 4 ሚሊዮን። ኧረ እባካችሁ የተራበ ብዙ አለ። ግብዣው ይቅርና ሰው ይብላ። ወደኋላ የለም jechuun waan kana irratti የትም ዜጎች እኩል መብት ሊኖራቸው ይገባል። እኩል ነጻነት ሊኖራቸው ይገባል። እኩል ተጠቃሚነት ሊዘርግ ይገባል። የትም በሌቦች የምትመራ አገር ሊኖረን አይችልም። በቃ በጭራሽ። የብልጽግና የመደመር መጽሐፍ ሌብነት ቀይ መስመር ነው ብሎናል። ያንን ነው የተማርነው እኛ። ሌብነት ቀይ መስመር ነው። Kitaaba Badhaadhinaa nuun jeega sarara diimaadhaa hattummaan. ሌብነት ቀይ መስመር ከሆነ ቀይ መስመሩ ላይ ያለፉ ሊያዙ፣ ሊታሰሩ፣ ሊጠየቁ ይገባል። ተጠያቂነት ሊሰፍን ይገባል። የቃል ተጠያቂነት አይደለም፣ የህግ ተጠያቂነት። በቃል ተጠያቂነት ተንበሽብሸናል እስካሁን። የህግ ተጠያቂነትን ነው አሁን የምንመኘው። ቀጣይ ጥያቄያችን በቃል ተጠያቂነት ባለፈው አንድ ዓመት ውስጥ ተጠያቂነት በቃል፣ ተጠያቂነት በቃል፣ ተጠያቂነት በቃል በኢትዮጵያችን በሙሉ ተዳርሷል። ሰየው ነው። አሁን ግን በተግባር ተጠያቂነትም ማየት እንፈልጋለን። እዚህ ላይ ነው ትግል ማድረግ ያለብን። እዚህ ላይ ይሄን ህብረት ነው መፍጠር ያለብን እንጂ ስንት ድሃ አለ ርቦት የሚተኛ፣ ስንት ድሃ አለ ቁርስ ምሳ ሳይበላ እራት አጥቶ የሚተኛ፣ ስንት ድሃ አለ ውሃ የጠማው፣ ስንት ዜጋ አለ ማብራት ያጣ የጨለመበት፣ ስንት ዜጋ አለ በየቦታው፣ በየቤቱ፣ በየወረዳው፣ በየቀበሌው፣ በየከተማው። ባለስልጣኖቻችን የሚያወጡት ከወር እስከ ወር ወጪ ለሆቴሎች ለድሃው ይካፈል ቢባል ድሃውን ያጠግባል። በእርግጠኝነት ነው የምናገረው። ይሄን በየክልሉ ያሉ ባለስልጣኖች ለትልልቅ ሆቴሎች የሚከፍሉት ሂሳብ ታሽጎ ለድሃው ስንቅ ይሁነው ከተባለ የሚራብ አይኖርም በኢትዮጵያ በእርግጠኝነት፣ በእርግጠኝነት፣ በእርግጠኝነት። እንደዚህ አይነት ጠንካራ እርምጃዎች መውሰድ ያስፈልገናል ማለት ነው። እንደ ሀገር ባለስልጣን በደሞዙ ይኑር፣ ባለስልጣን በሚከፈለው ይኑር፣ አገልጋይ ይሁን፣ ተገልጋይ አይደለም። ያገልግል። Fayyadamaa osoo hin ta'in tajaajilaa haa ta'u, tajaajilamaa miti። አሁን mootummaa አሁን እኮ መንግስት አገልጋይ ይሁን ይላል ጠቅላይ ሚኒስትራችን። እውነት ነው፣ አገልጋይ ነው መሆን ያለበት መንግስት። በተጨባጭ ደግሞ ስታይ መንግስት ተገልጋይ ነው፣ ባለስልጣን ተገልጋይ ነው የሚሆነው፣ ህዝብ አገልጋይ ነው የሚሆነው። ይሄ መቆም አለበት። Dhaabbachuu qaba kun በጭራሽ ይሄ መቆም አለበት፣ መቆም አለበት። ህዝብ ተገልጋይነቱን ማረጋገጥ አለበት። የባለስልጣን አገልጋይነት መረጋገጥ አለበት። ባለስልጣን ሽሮውን ይዞ፣ ክትፎ ዳቦውን ይዞ ምሳውን ቢሮ መብላት አለበት። ይሄ ነው መሆን ያለበት። የስጋ ቤቱ እያጣበቡ እንዴት ነው የሚሆነው? አይሆንም፣ አይሆንም። ስብሰባ ባለ ቁጥር የሚወጣው ወጪ ስለምሳ አይሆንም። ለምን ይባክናል? ለምንድን ነው? መች በቃንና ነው የሚባክነው? ሲበቃን ይባክን። አልበቃንም እኮ አሁን አልበቃንም። Waan nuun gahin irratti maaf rakkanna? Mana meeqa ka beela bulu, mana meeqa ka rakkoo bulu, mana meeqa ka agabuu bulu, mana meeqa ka rakkate? እስከ አራት መኪና ይዞ የሚሄድ ባለስልጣን አለ። እስከ ሶስት መኪና ይዞ የሚሄድ ባለስልጣን አለ። መች ደላን? ሲደላን ይሁን 10ም ይሁን በየሆቴሉም እንብላ፣ ይፈረም፣ ለሁሉም እንትን ችግር የለውም።
አሁን ግን ድሃ ነን። ሰዎቻችን ህዝቦቻችን በልተው ማደር አልቻሉም። ህዝባችን በልቶ ማደር ባልቻለበት ባለስልጣኖቻችን በየሆቴሉ፣ ትልቅ ሆቴል የሚፈረመው የገንዘብ ናዳ መቆም አለበት። ስብሰባ ያለ ግብዣ መጠናቀቅ አለበት። That has to be the principle። Principle መሆን ያለበት በሚኒስተር ደረጃ በየቦታ የሚደረግ ስብሰባ በግብዣ የሚጠናቀቅ ከሆነ 50ም ይሁን 10ም ይሁን 5 ሚሊዮን ይሁን 500ም ይሁን ያ የሚወጣው ብር ለድሃው ይከፋፈል። ሆቴል ስራውን አያጣም፣ ይሰራል። ባለሀብት ላለማበረታታት አይደለም፣ ግን እዛ ውስጥ ነገር አለ፣ እዛ ውስጥ ጉርሻ አለ፣ እዛ ውስጥ ጥቅም አለ። በተሰበሰብን ቁጥር 10 ሚሊዮን፣ በተሰበሰብን ቁጥር 2 ሚሊዮን፣ በተሰበሰብን ቁጥር 4 ሚሊዮን። ኧረ እባካችሁ የተራበ ብዙ አለ። ግብዣው ይቅርና ሰው ይብላ። የድግሶች በየቦታው ድግስ ምናምን መቆም አለበት። በቃ ጠቅላያችን ብሏል፣ ግን አልቆመም። መቆም አለበት ነው ይሄ። ጠቅላያችን ብሏል። አዎ፣ ማቆም ያለበት ማን ነው? ሚኒስተሩ ነው። አቁመዋል? አላቆሙም። ማስቆሚያ ማን ነው? የጠቅላዩ ነው። እኛ እንደ ህዝብ ደግሞ መቆም አለበት ማለት አለበት። መቆም አለበት። ምን ያደርጋል? በቃ ሁሉም ቤቱ ይብላ፣ ድሃውም ይብላ፣ ሁሉም ቤቱ ይብላ። ምንድን ነው ድግስ? የስብሰባ ሻይ፣ የምናምን ሻይ፣ የረባዎች ብዛት። ለማደግ የሚፈልግ ሀገር ወጪን ይቆጥባል፣ ወጪን ይቀንሳል፣ የተራበን ያበላል፣ ለአመፅ የሚያነሳሳን ተግባር ያጠፋል። እዚህ ወጪ እያበዛ፣ እዚህ ከትላልቅ ሀገር ጋር እየተጣላ፣ እዚህ ያልበላና ያልጠገበ ህዝብ በየሰፈሩ ውስጥ እያለ ሰላም ሊመጣ አይችልም። ሌላው ጦርነት ቢቆም እንኳን የተራበው ይነሳል ከዚህ፣ ኑሮ ውድነት ያነሳቸዋል ከዚህ። ስለዚህ መንግስት ግብዣ አቁሞ መንግስት በግብዣው ምክንያት መጋበዝ ያለበት ድሃው መሆን አለበት በየቤቱ። ይሄ ነው ማለት መሆን ያለበት። Kana ta'uu qabu። ሀገራችን ለውጥ ያስፈልጋታል። ትክክለኛ ለውጥ፣ ትክክለኛ መንገድ ላይ መምጣት አለበት። Isin kun sirriitti hubatamuu qaba. Gara biraatiin ዛሬ ጀነራል ታደሰ ብሩ ፋውንዴሽን እና መጽሐፍ ምረቃዎች ነበሩ። የጀነራል ታደሰ ብሩ guyyaa har'aa ጀነራል ታደሰ ብሩ ፋውንዴሽን isaatii fi kun itti eebbifame. Nuti warra TPLF xuuxxoon guddifattee miti. እኛ የTPLFን ጡጦ ሲጠቡ ያደጉ ሰዎች አይደለንም። አመለካከታችን እና አቋማችን ይለያል። አስተዳደጋችን ይለያል። አረማመዳችን ይለያል። አቋማችን ይለያል። ትላንት ከነሱ ጋር ሰው ጨፍጭፈን ዛሬ ደግሞ አይደለንም። እኛ አይደለንም፣ አይደለንም። Nuti warra xuuxxoo Wayyaaneetiin guddatee fi dhaadhiyamaa as gahee miti nuti. An akkasii miti. Ani xuuxxoo Oromootiin dhugaa guddadhee, Wayyaaneen na miidhaa guddadhee, na reebaatiin guddadhee, na cunqursiteen guddadhe malee an xuuxxoo siitiin aangoo siirra hin turre an bara 20 fi 30n darbe. No. ሾልኮ የገቡ ሾልኮን እንድንወጣ ከሀገር ይፈልጋሉ። አይሳካላችሁ። Warri shollokee seentan san shollokdee akka baanu feetan አይሳካላችሁ። አንወጣም ይባል።